ሰላም ጤና ይስጥልን ውድ የዱኒ ዩቲዩብ ተከታታዮች፣ ወደዚህ ዩቲዩብ ቻናል ጎራ ሲሉ የመጀመሪያው ከሆነ subscribe ማድረግ አይርሱ። የምንለቀው ቪዲዮ ቶሎ እንዲደርሶ ደግሞ የደውል ምልክቷን ይጫኑ። ስለምትከታተሉኝ አመሰግናለሁ። ዛሬ ይዤላችሁ የመጣሁትኝ ስለ ሞሪንጋ ቅጠል ወይም ደግሞ በእኛ ሀገር አጠራር ሽፈራው ተብሎ ስለሚጠራው የተክል አይነት ለጤናችን ስለሚሰጡት ጠቀሜታዎች በጥቂቱ ነው። አብራችሁን ቆዩ። በእኛ ሀገር በተለምዶ ሽፈራው እየተባለ የሚጠራው ይህ ተክል የሆድ ህመምን ጨምሮ ለአለርጂክ፣ ለልብና ተያያዥ ችግሮች፣ ለስኳር ህመም፣ ለቆዳ፣ ለፀጉር፣ ለኢንፌክሽንና እብጠቶችን ለመከላከል እንደሚረዳ ይነገራል። ሕክምና ባለሙያዎችም ስለዚህ ቅጠል ብዙ ብለዋል። ለምሳሌ ከሚከላከልልን መካከል አንደኛው አስምን ለማከም ነው። ሞሪንጋ በአስም ምክንያት የሚከሰቱ አደገኛ አጋጣሚዎችን መቀነስና የጉሮሮ አካባቢ መጥበብ ችግር መቅረፍ ያስችላል። ከዚህ ጋር ተያይዞም የተስተካከለና ጤናማ ያተነፋፈስ ስርዓት እንዲኖረን በማድረግ ጤንነትን ለመጠበቅ ይረዳል። በሁለተኛ ላይ ደግሞ የተቀመጠው የሰውነት ላይ እብጠትና የፈሳሽ ክምችትን ያስወግዳል። ህመም የሚያስከትለውንና በሰውነት አካል የሚከሰት እብጠትን መከላከልም የዚህ ተክል ጠቀሜታ ነው። ፈሳሽ በአንድ የሰውነት አካል ላይ መጠራቀሙን ተከትሎ የሚከሰተውን ይህን እብጠት ለማከምም ይህን ተክል ከምግብ ጋር መጠቀም ይቻላል። ሶስተኛ ላይ ደግሞ ያለው ለቆዳና ፀጉር ደህንነት ነው። በውስጡ ከያዛቸው ፕሮቲኖችና ሌሎች ንጥረ ነገሮች አንጻር ሞሪንጋ የፀጉርና ቆዳ ጤንነትን ለመጠበቅ እጅጉን ይረዳል። ከዚህ ባለፈም የፀጉር መነቀልንና የቆዳ መድረቅን የሚከላከሉና የተፈጥሮ ወዝን የሚጠብቁ ንጥረ ነገሮችን በመያዙ እንደ ፀጉር መነቃቀልና የቆዳ መሰንጠቅን፣ መድረቅን ያሉ ችግሮችን የመከላከል አቅም እንዳለው ባለሙያዎቹ ይናገራሉ። ቆዳ ላይ የሚከሰቱ ችግሮችንም ሆነ የፀጉር ደህንነትን ለመጠበቅ ይህን ተክል መጠቀም ይችላሉ። እኛ ላይ ደግሞ የተቀመጠው ጉበትን ለማከም ነው። በመጠጥም ይሁን በሌሎች አጋጣሚዎች ጉበት ላይ የሚከሰትን የጤና እክል ማከምም ከዚህ ተክል የሚገኝ ጠቀሜታ ነው። በመሰል አጋጣሚዎች ጉበት ከፍተኛ ጉዳት እንዳይደርስበት በማድረግ በቶሎ እንዲያገግም ይረዳዋል። አራተኛ ካንሰርን ለመከላከል ነው። ይህ ተክል በውስጡ ካንሰርን ለመከላከልም ሆነ ካንሰርን ከመስፋፋት መታደግ የሚያስችሉ ንጥረ ነገሮችን የያዘ መሆኑ ይነገራል። ኒያዚሚሲን የተባለውን ንጥረ ነገርም የካንሰር እድገት መግታትን፣ ካንሰር መዋጋት የሚችል ሲሆን በሞሪንጋ ወይም ሽፈራው ተክል ውስጥ ይገኛል። አምስተኛ ላይ የተቀመጠልን የሆድ ህመምን ለማከም ነው። የሆድ መነፋትን ጨምሮ ምቾት ማጣትና የጨጓራ ህመም ስሜቶችን ማከም እንዲሁም የምግብ አለመፈጨትን ማስተካከልም ሌላው ጠቀሜታው ነው። በውስጡ የያዛቸው ጸረ ባክቴሪያና ጸረ ተዋሲያን ንጥረ ነገሮች የሆድ ውስጥ ህመምን ሲከላከሉ፣ ቫይታሚን ቢ ደግሞ የስርዓት ምግብ መፈጨትን ያስተካክልልናል። ስድስተኛ ባክቴሪያ ወለድ በሽታዎችን ይከላከላል። ይህ ተክል ከሻይ ጋርም ሆነ ከሌሎች ምግቦች ጋር መጠቀምም ባክቴሪያ ወለድ በሽታዎችን ለማከም ለመከላከል ይረዳዋታል። ለአጥንት ጥንካሬ ነው። ሞሪንጋ በውስጡ ካልሽየምና ፎስፈረስ እንደመያዙ መጠን ለአጥንት ደህንነትና ጥንካሬ በእጅጉ ይረዳል። የመገጣጠሚያም ሆነ የእግርና የእጅ ላይ እብጠቶችን እና መሰል ህመሞችን መከላከልም ያስችላል። ስምንተኛ የስሜት መዘበራረቅን ለማስተካከል ይጠቅመናል። ተክሉ በውስጡ ለሰው ልጆች አስፈላጊ የሆኑ በርካታ ንጥረ ነገሮችን የያዘ ነው። በተለያዩ አጋጣሚዎች የሚከሰቱና ለስሜት መዘበራረቅ መንስኤ የሚሆኑ እንደ ድብርት፣ ጭንቀት፣ መረበሽና ከፍ ያለ ድካምን ለማከም ለማስወገድ ይረዳል። የተቀመጠልን የልብ ጤንነትን ለመጠበቅ ነው። የሕክምና ባለሙያዎች የልብ ተያያዥ የጤና እክሎችን ማከምና ተጋላጭነትን መቀነስ የዚህ ተክል ጠቀሜታ መሆኑን ይገልጻሉ። ከዚህ አንጻርም የልብን ጤንነት ለመጠበቅ ወሳኝ መሆኑን ይገልጻሉ። ዘጠነኛ ላይ ደግሞ የምናየው ቁስልን ለማከም ነው። ሰውነት ላይ በተለያየ አጋጣሚ የሚከሰቱ ቁስሎችን ማከምና ጠባሳ እንዳይከሰት ማድረግም የዚህ ተክል ትሩፋት ነው። በደም ውስጥ የሚገኝ የግሉኮስ መጠንን መቀነስ ይችላሉ። በሽንት ውስጥ የሚገኝ የስኳርና ፕሮቲን መጠን መቀነስም ያስችሎታል። ይህ የተስተካከለ የኦክስጅን ዝውውር እንዲኖር በማድረግ የስኳር ህመም ተጋላጭነትን ያስወግዳል። በ10ኛ ላይ ደግሞ የተቀመጠው የደም ግፊትን ለመቀነስ ነው። ሞሪንጋ ኒያዜሚኒን የተባለ ንጥረ ነገር በውስጡ በብዛት ይዟል። ይህ ንጥረ ነገር ደግሞ በድንገት የሚከሰትን የደም ግፊት መጨመርን ለማስቆምና ለመከላከል የሚያግዙ ናቸው። እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ይሄን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም በያላችሁበት መልካም ጊዜ።